ማን ነው? ግቢ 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 ግቢ፣ ክፍት ነው በራ። ወይ አንቺ ነች ልጄ፣ እናትሽ አለች? ለነገሩ አንቺ እናት መች ቤት ስትቀመጥ። ምን አልሽኝ እናቴ? እርቦኛል የሚበላ ካለዎት? ኦ እኔ የምለው ልጄ ማን ነው የወይዘሮ አስካለች ቤት ሬስቶራንት ነው ያላቸው እንዴ? እኔ ጤፍ 4000 ብር እየገዛሁ ለእናንተ ልቀልብ እንዴ? ደግሞ እናትሽ በወቅቱ የቤት ኪራይ መክፈል ሳያንሳት አንቺ ማታና ጧት እየመጣሽ እማማ የሚበላለው ፊት ያለሽ እንደው አንድ ቀን እንኳን ሳልሰጥሽ ስቀር እንደው ትንሽ አይከብድሽም? ምን አይነት ጣጣ ውስጥ ነው የገባሁት? በገዛ እጄ እኮ ነው የገባው እኮ እናንተ። በይ አሁን ሂጂና እናትሽን ጥሪ። እኔ ታዲያ ቢርብሽ ምን ላድርግ? ሆ በይ ሂጂና ጥሪ። እንዴ ምን አይነት ጣጣ ውስጥ ነው የገባሁት እንደው። ሆ ደህና አደርሽ፣ ደህና አደርሽ። እኔ የምልሽ ልጄ የቤት ኪራዩን አታመጭም እንዴ ልጄ? ይኸው 5 ቀን አለፈው እኮ። በዛ ላይ ደግሞ ስትገቢ መብራት እስከ 4 ሰዓት ልታበሪ፣ ውሃ 2 ጀሪካን በቀን እንድትቀጂ፣ ቴሌቪዥንና ምናምን ነገር እስከ 4 ሰዓት እንድትጠቀሚ ነው የገባሽው። አንገትሽን ደፍተሽ ገብተሽ እንደዚህ በኋላ ጉድሽን ይዘሽ ትመጪ እንዴ? በዛ ላይ አሁን የማይመጣ ሰው የለም። እንዳንቺ ቆይ የሀገሩን ሰው ነው እንደምታገዢው። መብራት እንደፈለግሽ ትጠቀሚያለሽ፣ ውሃ እንደፈለግሽ ስታፈሺ ትውያለሽ፣ ልብስ በቀን በቀን ታጥቢያለሽ። እንዴ እኔ መብራት ኃይል አፍንጫዬን ይዞ 1000 ብር እየተቀበለኝ እንደዚህ አንቺ እንደው ትነሽነሽበት። ሆ ደግሞ ይህንን ግድግዳው ላይ ያደረግሽውን እንጨት ወደ ታች ወደ ታች አድርጊው፣ ግድግዳ ይላጣል። እንዴ አንቺ ነገ ጧት ወጥተሽ ትሄጃለሽ። የራስሽ ጉዳይ። እኔ ታዲያ ምን ላድርግሽ? ልጆቼ ልጆቼ ትላለች እንዴ? መጀመሪያ ነበር እንጂ መጠንሽ አትወልጂም ነበር እንዴ? እንዴ ሆ መጀመሪያ ነበር መመጠን። እኔ ልጆቼ ልጆቼ ብትይኝ አሁን መች ይገባኛል እንዴ? ሆ ምን አይነት ዕዳ ገባሁኝ እንደው። እኔ አሁንም የቤት ኪራይሽን ክፈይና ውልቅ ከቤቴ ውልቅ በይልኝ። እኔ አልፈልግም። እንዴ ምን አይነት ዕዳ ነው እንዴ? ስትገቢ አምሽተሽ ትገቢያለሽ፣ እንደፈለግሽ ሰው ታግዣለሽ። ውሃው እንደ ጉድ ይቀዳል፣ ቴሌቪዥን ከቂጥ እስከ አናቱ ይለቀቃል። እንዴ እንዴት በተከበረ ግቢ እንደዚህ ታደርግኛለሽ? እኔ የተሻለ ሰው አመጣለሁ እያልኩኝ አንቺ እንደዚህ ታደርጊው? እኔ የዛሬን የዛሬን አትበይ፣ በቃ ትዕግስት ያልቋል። ካሁን በኋላ እኔ ምንም ልታገስሽ አልችልም። አዎ ቤትሽን ፈልጊና ልቀቂ ከቤቴ። እንዴ ለምን አከራይም ባይተው? ሆ ምን አይነት ዕዳ ነው? ምን አይነት ጣጣ ነው እንዴ? ዲቃሎችሽን ይዘሽ መግባት ሳያንስሽ ደግሞ ይሄንን ሁሉ ስሚ፣ እኔ ልጅ ያለው እዚህ ቤት አላከራይም ነበር። ስታለቅሽብኝ ጊዜ ነው አባታቸው ጥሎን ሄዶ አባታቸው ሌላ ሰው አግብቶ ጥሎን ሄደ፣ አባታቸው ከርቶኝ ነው ብለሽ ነው የገባሽው እዚህ ቤት ስትገቢ። ሆ ከዘመዶቹ ጋር ይኸው ተቆራርጫለሁ። ሴተኛ አዳሪ አስገብታ እቤትሽ አልመጣም እያሉ ይኸው ጓደኞቼ ሁሉ ርቀውኛል በአንቺ የተነሳ። በይ እናቴ፣ አዎ ነገ ጧት የቤት ኪራይን ክፍል አድርገሽ ውልቅ በይ ከቤቴ። ሆ እንዴ እኔ የተሻለ አመጣለሁ እያልኩኝ የባሰችው መታ ቁጭ ትበል። ምን አይነት መከራ ነው እንደው። ማን ነው ደግሞ ማን ነው?
እኔ ነኝ።
ማነሽ? ማነሽ? ግቢ ግቢ።
ምንድን ነው የምትጮሂ? እኔ ነኝ።
ውይ አጥናፍዬ በሞትኩት። ነይ እስኪ ግቢ ግቢ እስኪ እናቴ ግቢ እስኪ እዚህ ጋር አረፍ በይ አረፍ በይ እስኪ።
ሰላም አይደል እንዴ? ቁጭ በይ ቁጭ በይ እቀመጣለሁ እኔ ቁጭ በይ።
አጥናፍዬ እንዴት ነሽ? ደህና ነሽ?
ደህና አደርሽ ወይ? ምንድን ነው ደግሞ ያናደደሽ? ምንድን ነው የምትጮሂው? በጣም እኮ እየተናደድሽ ነው።
አይ አንቺ፣ እኔ ደግሞ ሳልናደድበት የምውልበት ቀን አለ? እንደው መጀመሪያ እስኪ ሰላምታው ይቀድማል እናቴ። እንደው እንዴት ነሽ? እንደው ተጠፋፋን እኮ እንደው እችን ምናምንቴ ሴትዮ ካስገባ ወዲህ እኔም እንደው ወደ እናንተ ጋር አልመጣም፣ እናንተም ወደ እኔ አትመጡ። ጠላችሁኝ በእሷ የተነሳ።
ኧረ አይባልም ምናምን፣ ኧረ አይባልም ለሰው ልጅ ምናምን አይባልም።
ባልም
እኔ ምን አውቃለሁ? በእሷ የተነሳ የጠላሽ ይመስሉኝ ነው።
አራኛ አልጠላንሽ፣ የጊዜ ጉዳይ ነው። አለመቻች ብሎ ለምንድን ነው የምንጠላሽ? ጠላችሁ እንጂ ያለሽ አረ ነውር ነው እንደዚህ አይባልም። የምትናገሪውን ወቂ። ሰዓት አልመች ቢልን ነው እንጂ እንዴት ነው የምንጠላሽ?
ሆ
ምን ነው የምትይው? ምን ሆነሻል?
ምንም አልሆነዋል አጥናፍዬ። እንዴ የቤት ኪራይ በወቅቱ መክፈሉ ሳያንሳል እንዴ አሁን እንኳን ያው 5 ቀን ሆነባት አይደለም እንዴ? 5 ቀን አለፈ፣ ከወሩ 5 ቀን አለፈ። የቤት ኪራይ አምጪ ስላት የቤት ኪራይ ከከፈል ልጆቼ ጾሜን ያድራሉ ትላለች። ዲቃላዋን ፈልፍላ ፈልፍላ እኔ ታዲያ ምን ላድርግ እንዴ?
አስኩዬ እንደዚህ አይባልም። ትሰጥሻለች ቀስ ብላ ዲቃላዋን ፈልፍላ ትያለሽ አይባልም። አንቺ ሴት ልጆች እናት አይደለሽ እንዴ? እንዴት እንደዚህ ትያለሽ? ትሰጥሻለች። እንደዚህ ሆነሽ እኮ ከሰው ጋር መኖር አይቻልም። ታገሺ። 5 ቀን ታዲያ ምን ችግር አለው? ትሰጥሻለች።
ሆ እኔ መጀመሪያውንስ ባለቤቴ ሌላ ሴት አግብቶ ከርቶኝ ሄደ፣ ዲቃላውን አሳቅፎ ልጆችን አሳቅፎ ጥሎኝ ሄደ ስትለኝ ጊዜ ና ልጅ ይዛለች ሴት ናት ብዬ አስገባኋት። ካስገባኋት በኋላ ይኸውልሽ የምታመጣው ሰው ጉድ! መብራቱን እንደፈለገች ከጠዋት እስከ ማታ ታበራዋለች። ውሃውን በቀን 10 ጊዜ ነው የምታፈሰው። በቀን 10 ጊዜ ልብስ ታጥባለች። ቴሌቪዥኑ ከጠዋት የጀመረ እስከ ሌሊቱ 8 ሰዓት ድረስ እንደለፈለፈ ያድራል። በዛ ላይ ደግሞ ልጆቿ እማማ ምግብ የለዎትም ወይ እማማ ራበን እያሉ ድቃሎቿ መከራዬ ፊዳዬን ያሳዩኛል እየመጡ። እንዴ ምን ልሁን ታዲያ አጥናፍዬ?
ኧረ ተይ ግድ የለሽም ትሰጥሻለች የቤት ኪራዩንም። ደግሞም እንደዚህ አይባልም። ቢቸግራት አይደል ለምናሽ ውስጧን ነግራ የገባችው። አዎ እንግዲህ ምን ታደርጊያለሽ? አባት ከሌላችሁ ሁሉ እሷ ላይ ስለሆነ ነው እንደዚህ ብላሽ የመጣችሁ። ግድ የለሽም ታገሺ። ልጆቹም ስላቀረቡሽ እኮ ነው ምግብ የሚጠይቁሽ። ባያቀርቡሽ እኮ አይጠይቁሽም። ሰውም ደግሞ ይምጣ፣ ከሰው የተፈጠረ ሰው ደግሞ ሰው አታምጣ ይባል።
አልችልም። ኧረ በፍጹም አልችልም።
እኔስ መጣሁ አይደል እንዴ አሁን አንቺ ጋራ አትምጪ ልትይኝ ነው? ታዲያ እሷ ከሰው ተፈጥራ እንዴት ሰው አታምጣ? ወይስ ሰዎቹን አትምጡ እኔ ጋራ አከራይ ሰው አይፈልጉም ልትላቸው ነው? ደግሞ ይምጣ፣ ከሰው የተፈጠረ ሰው ደግሞ ሰው አታምጣ ይባል።
አልችልም። ኧረ በፍጹም አልችልም።
እኔስ መጣሁ አይደል እንዴ አሁን አንቺ ጋራ አትምጪ ልትይኝ ነው? ታዲያ እሷ ከሰው ተፈጥራ እንዴት ሰው አታምጣ? ወይስ ሰዎቹን አትምጡ እኔ ጋራ አከራይ ሰው አይፈልጉም ልትላቸው ነው? አይባልም። እንደዚህ ከሰው የተፈጠረ ሰው ሰው ያመጣል። የመጣ ዘላለም አይቀመጥ፣ ሰንብቶም ቢሆን ይሄዳል አይደል?
ሆ ምን ልሁን ትይኛለሽ አጥናፊ? እንዴ እንደውም ትናንትና አጥናፊዬ እንጨት ገዝተሽ እዚህ ግድግዳ ላይ አታስቀምጪ አልኳት። እሷ ግድግዳው ላይ ታደርጓለች። ግድግዳው ተላላጠ። እንዴ
እንጨት ገዝታ የት ታስቀምጥ ነው የምትይው?
እኔ ታዲያ ያደረገችበት ብታደርግ ለምን መንገድ ላይ አጥለውም? ምን አገባኝ?
ምን አገባኝ? በምን አገባኝ? እንዴት እንኖራለን? የት ታስቀምጥ? እንዴት እንደዚህ ትያለሽ?
እንዴ እሷ ነገ ጧት ውልቅ ብላ ስትሄድ የኔ ቤት ይላላጥ እንዴ?
ታዲያ ግድግዳ ከሰው ይበልጣል እንዴ?
የምታመጣቸው ሰዎች ሽንት ቤት ይጠቀማሉ። ሽንት ቤቱ ሞላ። እንዴ ምን ላድርግ አጥናፍዬ? ተይ እንጂ።
ውሃ ይሄን ያህል ቀደች፣ እንግዳ መጥቶ ሽንት ቤት ገባ፣ ሽንት ቤት ሞላ። ታዲያ የመጣ እንግዳ ሽንት ቤት አትግባ ልትበለው እንዴ? እንዴት ነው የምትናገሪው አንቺ? ምን ነክቶሻል?
በዛ ላይ የመብራትና የውሃ መብራት ኃይል አፍንጫዬን እንዲህ አድርጎ 1000 ብር ይቀበለኛል። እንዴ ለምን አይቀርም ታዲያ?
ኧረ አንቺ ጥሩ ስራ አይደለም እየሰራሽ ያለሽው። ከሰው ጋር ነው እኮ የሚቀረው። ቤት ደግሞ የእግዜር ነው። ግድግዳ ብትሞቺ የሚቀብርሽ ግድግዳው መሰለሽ እንዴ? ሰው ነው። ከሰው ጋር እኮ ነው የሚኖረው። ከግድግዳ ጋር አትቀሪ። ሰው ይበልጣል። ነገሮቹን ታያቸው እንዴ። ሁሉን ነገር እንደዚህ እየጠበቅሽ አትናገሪ።
እንዴ ኪሳራ እኮ ነው የገባሁት። አጥናፍዬ አሁንማ እኮ የቤት ኪራይሽን ከፍለሽ ውልቅ ብለሽ ውጭልኝ አልኳት።
ምንድነው ውልቅ ነው ማረጋት የምትይ?
ከቤት አዎ ውልቅ ብላ ትውጣልኝ። እንዴ እኔ አልችልማ አልችልም። እኔ የተሻለ አመጣለሁ እያልኩኝ የባሰችው ገገማ መታ ቁጭ ትበልብኝ።
እንዴ በተከበረ ግቢ መኖሪያ ልጣ።
ምንድን ነው አንቺ ሰው ብትቀያይሪ ለውጥሽ ምንድን ነው? መጀመሪያ አንቺ ጥሩ ሰው አመጣለሁ ብለሽ ሳይሆን መጠበቅ ያለብሽ መጀመሪያ ራስሽ ጥሩ ሆነሽ መገኘት ነው። ራስሽ ጥሩ ሳትሆኝ እንዴት ጥሩ ሰው ለማግኘት ትሞክሪያለሽ? መጥፎም ሰው የመጣ አንቺ ጥሩ ከሆንሽ መጥፎ ሰው ራሱ ቢመጣ ጥሩ ይሆናል። አንቺ ነሽ አራያ ሆነሽ ማስተማር ያለብሽ እንጂ አንቺ መጥፎ ነሽ መጥፎ ነህ እያልሽ ያንን ይሄንን እያባረርሽ ጥሩ ሰው ወደ አንቺ እንዲመጣ ትፈልጊያለሽ? ይሄማ የማይሆን ነገር ነው።
ሆ እንዴ ተይ እንጂ አጥናፍዬ፣ እቤት ውስጥ ቴሌቪዥን ቴፑ ምኑ ምኑ ሲለፈልፍ ነው የሚውለው። ታዲያ መብራቱ አይቆጥርም?
ኧረ አይቆጥርም። ምን ነክቶሽ ነው አንቺ ደግሞ? ምን ነው አንቺ ወደ ኋላ ማሰብ ጀመርሽ እንዴ? ከመጀመሩ ነው ቴሌቪዥንና ሬዲዮ መብራት መቁጠር።
እንዴ አጥናፍዬ፣ እንዴት ነው የማይቆጥረው? ይቆጥራል እንጂ በደንብ ነው እንጂ የሚቆጥረው። ሆ አልችልም። ኧረ በፍጹም አልችልም። እንዴ
ምንድን ነው አልችልም አልችልም እትይ ምን የተሸከምሽ መሰለሽ? እጭ ነገሮችን አቅልለሽ ነገሮችን ሁላ ካከበዱት እኮ ከባድ ነው የሚሆነው።
ምን ነው አልችልም እንዴ? ታይ እንጂ አጥናፍዬ፣ ምን ማለትሽ ነው? እንደውም አሁን አሁን ሳስበው አንቺ ቤት የተከራዩ ሰዎች ናቸው ለእኔ ጻር የሆኑብኝ።
አታመጪ ደግሞ የኔ ቤት ተከራይ ምን ሆኖ ነው የአንቺን አከራይ የሚያበላሹት?
እንዴ አንቺ ቤት የተከራዩ ሰዎች መብራት እንኳን እኮ ቀን ቀን አያጠፉም። ለምንድን ነው የማትቆጣጠሪያቸው?
የኔ ቤት ተከራዮች 18 ያልሞላቸው ልጆቻችን መሰሎሽ እንዴ? እኔ የምቆጣጠር እኔ ቤትን ነው እንጂ ያከራየኋቸው የፈለጉትን የመሆን መብት አላቸው። ምን ነክቶሽ ነው?
ውሃ እንደፈለጋቸው አይደለም እንዴ ሲያፈሱ የሚውሉት? ቴሌቪዥኑንም ከማታ እስከ ጧት አያጠፉም። ሲለፈልፍ ነው የሚውለው። እንዴ በየግርግዳው ስንት ኩብ እንጨት ነው ያለው? ግርግዳሽስ ቢሆን አይላላጥም እንዴ? ምን ነው በስነ ስርዓት አታስይዣቸውም እንዴ?
ከሰው ጋር ለመኖር ዝምታ ያስፈልጋል። በሞት ቀባሪ እነሱ አይደሉ እንዴ? አንቺስ ብትሆኚ አሁን የፈለገ ዘመድ ቢኖርሽ ቀድሞ የሚደርስልሽ አጠገብሽ ያለ ሰው አይደል እንዴ? እንዴት አንቺ በወዝነው ባልሆነ ነገር ሰውን ትናገሪያለሽ? መብራት አብራችሁ ቴሌቪዥን ከፈታችሁ ውሃ ቀዳችሁ ብዬ ልናገር እንዴ?
እንዴ የተበላሹት እኮ ያንቺን እያዩ ነው የኔዎቹ። ሆ እኔ አልችልም አልችልም። እኔ ቤቴን ለቃ ትወጣለች ነገ ጧት ከነ ዲቃሎቿ። እንዴ
ኧረ የማይሆን ነገር አትናገሪ። የሚያስፈልግሽ ነገር እኮ ነው እነሱ የሚያስፈልጋቸው። መቼ ከዛ ውጪ ሌላ ነገር አደረጉ እነዚህ ሰዎች? የምትናገሪ ነው ወቅ ያስኩዬ ነግሬሻለሁ።
እኔ አንቺ እንደ ፍጥርጥርሽ የራስሽ ጉዳይ። እኔ ግን እንደ ሆ ነገ ቤቴ ግርግዳዬ ቢላላጤ ማን ያለች ይባላል።
አረ ወደዛ ዞር በይ። ሆ
እንዴ ኧረ አልችልም። አይከራይ ዝም ብሎ ሳይከራይ ይቀመጥ። እንዴ እንደዚህ አይነቷ ዲቃላ መጀመሪያ ነበር እንጂ እነሱ ለምን እንዴ መጥነው አይወልዱም እንዴ?
ልጅስ ለምን ተወለደ ልትይ ነው እንዴ?
የቤት ኪራይ አሁን የለኝም፣ ሳገኝ እሰጥዎታለሁ። እማማ የዛሬ እማማ እንደዚህ ነው እንዴ? ምንድን ነው? መጀመሪያ ነበር እንጂ መጥኖ መደቆስ። አሁን ምን አመጣው ሙጭጭ ብላ ማልቀስ አሉ። መጀመሪያ መጥና አትወልድም ነበር እንዴ? እያንዳንዱ መጥኖ ነው እንጂ መውለድ። ሆ በዛሬው ጊዜ በዚህ ኑሮ እንደዚህ ቅንጭላት ላይ በወጣበት ጊዜ ልጅስ ቢሆን ይወለዳል እንዴ? ከአንድ በላይ
ኑሮ ጭንቅላት ላይ ወጣና ለምን ልጅ ተወለደ ልትይ ነው? አረ ይሄ ነውር የሆነ ቋንቋ አትናገሪ። ምን ነክቶሽ ነው
እንዴ? ኧረ እስኪ ተይኝማ ጥናፍዬ ተይኝማ።
ጥሩ አይደለም። እኔ እንደዚህ እንደዚህ እንደምትናገር እንደ በፍጹም እንደ ተከራይ ሰምቼ አላውቅም። ለዚህ ነው ተከራይ ለካ እየገባ የሚወጣ። መጀመሪያ ጥሩ መሆን ያስፈልጋል፣ ጥሩ ነገር ለማግኘት። እኔ ነግሬሻለሁ፣ ተስተካከል።
አንቺ እንደኔ እኮ እንትን ስላላልሽ እኔ አንቺ የራስሽ